Wow! የምትመለከቱት ሰይፉ በኢቢኤስን ነው። በያላችሁበት ጥሩ ጊዜ። ዛሬ እንግዲህ በያላችሁበት ጥሩ ጊዜ። ያው እንግዲህ እንደምታዩት ሽቶ ቤት መስሏል ሰይፉ የቲቪ ድራማዎች በፊልሞች ነው የምታውቋት። ሜላት አዳዲስ ሽቶችን እነሆ በረከት እያለች ነው። እንግዲህ አድርጊያታለሁ። እስኪ ሞቅ አድርጋችሁ ተቀበሏት። ሜሊ ሽቶ እየተቀባው ነበር እኮ። ኧረ ሽቶ ውሃ ነው፣ ሚዜው ደሃ ነው። ኧረ ሚዜው ደሃ ነው፣ ሽቶ ውሃ ነው። ሽቶ አካባቢውን በጣም ደስ ይላል በጣም።
አሪቲ ነው ደግሞ የመረጥከው።
አሪቲ wow! አሪቲያችን ወደ ሽቶነት ተቀይሯል። ደስ አይልም? ጃ ራስታፋራይ የቦብ ማርሊ ልጅ አይመስልም? ለቦብ ልጅ እንዴ! እውነት ሰው ብሎ ያውቃል?
አሁን እንዲያውም ለማርሊ movie ው audition አድርጌ ነበረ። የመጀመሪያውን አልፌ ሁለተኛው ላይ ነው I think patois ው accent ኡ ትንሽ እንትን አላለምና እንጂ ያጋጥማል ይባላል።
ስለዚህ እንደ ቦብ ሆነ ለመተወን መጨረሻው ጫፍ ላይ ደርሰ ነበር። የልጅነቱ ነው።
ምናልባት ቦብን ባይሆን አልተነገረንም። አንድ script ይላክልህና የቦብ ማርሊ ነበር የነበረው። ምናልባት ባልደረቦቹ ወይ ወንድሞቹ አላወቅኩኝም፣ ግን ለሱ audition አድርጌ ነበር።
Wow! እንግዲህ ተስፋዬ አንዳንዱ እንደዚህ የቦብ ልጅ ሆኖ ለመተወን ተስፋ አለው። እኛ ደግሞ የቦብ የእንግዴ ልጅ። ሜሊ።
ወይ።
እንዴት ተገናኛችሁ?
መጀመሪያ ያው ማናጀሬ ነው cast ያደረገውና አሌክሶ እሱ ነው ይተዋወቃሉ። ከዛሬ 12 ዓመት በፊት አይደል?
አዎ፣ አሌክስ ሬስቶራንት ውስጥ ነበር አግኝቶኝ አንድ ቀን ማስታወቂያ እንሰራለን አለኝ። እንዳለውም ከ10 ዓመት በኋላ ደወለ። እዛ ነበር ከእሱ ጋር ያስተዋወቀን።
Wow!
እሱ ነው cast ያደረገው።
ስለዚህ ሜሊ እንግዲህ እኔ ጋር ስትመጪ አሁን አንድ አምስተኛሽ።
አዎ፣ አምስት ነገር።
እስካሁን ስናስተዋውቅ የነበረው ፊልም ነው። አሁን ሽቶ ይዘሽ መጣሽ።
አዎ።
ወደፊት ምን ሌላ ነገር ይዘሽ የምትመጪ ይመስልሻል?
ከእግዚአብሔር ጋር።
አላርፍ እንዴ ሽቶ ውስጥ ገባሽ?
ሽቶ ውስጥ በእናቴ ነው የገባሁት። መጀመሪያ ከልጅነቴ ጀምሮ ሽቶ በጣም ትቀባለች እና ሽቶ እንደወድ አድርጋኛለች። ከዛ ግን ንግዱ ላይ 7 ዓመት ሆኖኛል። ያው አንተም ታውቃለህ።
ንግድ ውስጥ ገብተሽ ወደ ፊልም መመለስ የምትችይ ይመስልሻል?
አዎ፣ እንደውም እግዚአብሔር ሀገራችን ሰላም ያድርግልንና ምንትዋብ ስለ ምንትዋብ አውርቼክ ነበር መሰለኝ የዛሬ 2 ዓመት አይደል?
አዎ።
ተጽፎ አልቋል እሱ script እና ወደ እሱ ስራ እመጣለሁ ከእግዚአብሔር ጋር።
Wow! የምንትዋብም ታሪክ በፊልም ቀይረሽ የመስራት ህልም እንዳለሽ ነግረሽኛል።
አዎ።
አሁን ደግሞ የበጀት ችግር የለም።
እግዚአብሔር ይመስገን።
ይህንን የምንትዋብ ፊልም ስፖንሰር ያደረገላቸው ሜላት Perfume ነው። የሜላት Perfume መሆንን የሚገልጽ ዜና ልክ እንደተበተነ ከስር ያለውን አስተያየት እያየው ነበረ። ምናልባት አንተም ሊሆን ይችላል። ውይ በቃ አግብቷል እንዴ? ውይ ባላገባ አባቴን ይመስላል። የቦብን ዘፈን ልወደው ነው። አስተያየቶችን ሳይ ነበረ። አገባ?
Process ላይ ነኝ። Process ላይ ነው።
ሂደት ላይ ነው።
ሂደት ላይ ነው።
ኢትዮጵያ የት ነች?
ኢትዮጵያዊ ነች።
ኑሮ እዚህ ነው ውጭ ነው?
ስምንተኛ ክፍል እያለ ወደ ውጭ ሄድኩኝ። High school እና ዩኒቨርሲቲ እዛ ተማርኩኝ። ከዛ ከ15 ዓመት ቆይታ በኋላ ወደዚህ ተመለስኩኝ ማለት ነው። አሁን ግን 4 ዓመት እዚሁ ነኝ።
እዚሁ ነህ?
እዚሁ ነኝ፣ ሀገር ነኝ።
ስለዚህ ባለቤት የምትሆነው process ላይ ያለችዋ organic የሀገራችን ነች ማለት ነው። ደስ ይላል። ቅንጦት እቃ ነው ተብሎ ታክስ ላይ ራሱ ትንሽ መጠኑ ይላል። አሁን ግን ከኛም አልፈን ወደ ውጭ የምንልክበትም ሂደት ያለ ይመስላል። አሁን ሜላት Perfume እዚህ ነው የተሰራው ሊባል ይችላል?
አይደለም፣ አሁን አይደለም፣ ግን ፕላን አለኝ ከእግዚአብሔር ጋር። አሪቲን ግን ከዚህ ወስጄ ነው process ያስደረግኩት ራሱን አሪቲ። ለወደፊት ግን ፋብሪካ ከፍታለሁ።
እና አሪቲ እርሻ
ሊያልቅ ነው።
እናቅርብልሽ። እንዴት ምን አሰብሽ? እኔስ የምሳተፍበት እድል
ማማ አንተ ቂጤ ሲሟማ እንትኑ
ቢሰጥሽ ወደኋላ ተመልሰሽ ማስተካከል የምትችይው ጉዳይ ቢኖር የትኛውን የህይወትሽን ክፍል ማስተካከል ትፈልጊያለሽ?
የትኛውንም ባስተካክለው ብዬ አላስብም። ምክንያቱም እግዚአብሔር የራሱ መንገድ አለው፣ የራሱ ህይወት የሚሰጠው ነገር አለና ሁሉም ልክ ነው ህይወቴ ያለፈው። ስለዚህ የትኛውንም regret የማደርገው ነገር የለም። በጣም ነው የምወደው፣ ወደኋላም ወደፊትም ከእግዚአብሔር ጋር የምወደው ህይወት ነው የሚኖረኝና ምንም ማስተካከለው ህይወት የለኝም። ተመችቶኛል። የበጠበጠኝ ነገር የለም። በእርግጥ አንድ ሰሞን ያው የሚከብዱ ጊዜዎች ነበሩ፣ ግን ምንም የሰው ልጅ ስሜት ይቀያየራል። ነገ ላይ ያለኝን ስሜት አላውቅም። ዛሬ ግን ምንም እንደዚህ ቀይሯለሁ ያልኩት ነገር የለም።
በህይወትሽ ላይ ሆነ የ status ለውጥ አለ?
አዎ፣ ይለፈኝ።
አይዞሽ፣ ምንም ችግር የለም ስላለሽ።
It's okay. It's okay.
ውሃ ምናምን።
It's okay.
አንተ የምታውቀው ነገር አለ? አሁን dread ነህ። ከመቼ ጀምሮ?
11ኛ ክፍል።
11ኛ?
11ኛ ክፍል፣ 15 ዓመት ሆነ።
ቤተሰብ ፈቀዱልህ?
አዎ ፈቀዱልኝ። ብዙም ቅሬታ አልነበረውም።
አሁን ራስ ተፈሪያን ስጠይቃቸው ለምሳሌ ለምን dread ሆናችሁ ስትል በጣም ካየህ እኮ ጠለቅ ብለህ አሁን ለምሳሌ በኢትዮጵያ ያሉ ባህታውያን እነሱ ከላይ ሲታዩ እንዲህ አይነት በቃ መልክ ነው ያላቸው እና እሱንም ለማሰብ ነው ይላሉ። አሁን ያንተ ምክንያት እስከ እንደነሱ ጥልቅ የሄደ ነው ወይንስ ከላይ እነ ቦብን በማየት ነው?
ኧረ እባካችሁ አታቃጥሉን፣ ባካችሁ ባካችሁ።
መጀመሪያ እነ ቦብ ነው exposure ኡ የሚሰጡ። ከዛ ደግሞ ለምን እነሱ አፍሪካን ወደዱ፣ ለምን እነሱ ኢትዮጵያን ወደዱ specially ስትል ደግሞ እንዴ ሀገሬን ብለህ ወደ ውስጥ ስትገባ፣ ከዛ እነ ማርከስ ጋርቪ፣ ከዛ እነ ኔልሰን እያልክ ወደ ውስጥ ስትገባ ደግሞ more ideology ዎቹ ላይ እንትን ትላለህ። እነሱ ለእኛ ያላቸው ትልቅ ቦታ ከንጉሱ ጀምሮ እዛ ቤተክርስቲያን እስከማሰራት ከዛም እያለ እያለ እነሱ ለእኛ የሚሰጡን ትልቅ ቦታ አለና እንትን ነበር፣ ቀላል ነበረ more of ከእነሱ ጋር agree ለማድረግ።
በጣም ደስ ይላል። እና አሁን ሀብታም ነኝ ነው የምትይው?
እግዚአብሔር ይመስገን።
የጤና
አዎ።
አንተ የሰው ገንዘብ ምን ያደርግልሃል? ስተከፈለው አንተን ሞዴል የሚያደርግ ሰምተህ ለመናደድ ካልሆነ እንደኛ እንደዚህ ትንሽ ደስ ይበለው በቃ። አንተ ንገር፣ ምን ያህል ተከፈለ?
በጣም ጥሩ ጥያቄ ነው። Boss አጠገብ ፈለግሽ ይቻላል። በጣም ደስ ብሎኛል።
አሃ፣ እንደ እንትኑ እያየ የሚጨመር ነው።
አይ no፣ አንቺ መናገር ከፈለግሽ ነው የሚለኝ። ግን በቃ ያው ቪክ እንደነገረክ ነው፣ የሚያስደስት ነው ይመስለኛል። ቪክ ብለሃል፣ በሱ ይለፋል።
ኦ አስደሳች ነው።
ነው።
ሳቁ ያስታውቃል። ቪክ ስምህ ራሱ ትንሽ ቪክ ነው ስትል የሰማሁት የተቆላመጠ ነው ወይስ የፓስፖርት ስም ቪክ ነው?
ሙሉ ስሜ ሉድቪክ ቪክቶሪዮ ነው። በዚሁ አጋጣሚ ካሁን በኋላ ባንክ ቤት ማህተም አርግ ምናምን አልፈልግም። ስሜ ሉድቪክ ነው። ከዚህ በፊት cash check ሳመጣ የማህተም የለውም የድርጅት ስም ነው ምናምን እያሉ ይመልሱኝ ነበር። ስለዚህ በዚሁ አጋጣሚ ተናግረናል። የራሴ ስም ነው።
ኧረ ለአቶ ትልቅ ስለሆነ የድርጅት እንጂ የግለሰብ ሊሆን አይችልም።
ማህተም አያስፈልግም።
ተመልሷል። አሁን ከስር ይገቡና ለምሳሌ ዝንጥ ብለሽ ፎቶ ስትነሽ ወይ ምናምን የሆነ ደስ የሚል moment ላይ ወይ ምናምን በቃ ፈታ ሲሉ አርቲስቶቻችን ከስር ይገቡና ለሕክምናሽ አታስቀምጪና በኋላ ኩላሊትሽ fail ሲያደርግ እንገናኛለን የሚል አስተያየት አለ። ማለት የኢትዮጵያ የኪነ ጥበብ ሰው ብዙ ጊዜ ችግር ሲያጋጥመው የግድ ህዝቡ ላይ ሄዶ የማስቸገር ነገር፣ እውነቱን ለመናገር ግን ሲሰሩ ሲያድጉ ካበረታታናቸው ሰጪ እንጂ የሚሆኑት እንደ ውጮቹ ጠያቂ አይሆኑም። እና እንደዚህ ደረጃውን የጠበቀ ነገር አንድም መግዛት ሜሊንም ያበረታታል፣ እሷንም ወደፊት ሰጪ ያረጋታል። አይደል እንዴ? በአንድ ድንጋይ ሁለት ነው ወፍ ነው። እኔ እንዳየው
ንግስቲቷ ነች፣ ንግስቲቷ ነች።
ንግስቲቷ process ኡ
ሰይፉ ልታጠላኝ ነው። መጀመሪያ ጓደኞች ነበርን። ከዛ እያለ እያለ ሲንሞክረው ተባለ። ከዛ I think መጀመሪያ best friend መሆናችን ሁሉን ነገር በግልጽና በእንትን አረገው። ከዛ በኋላ ቀላል
እርሽ አስታውሳለሁ። አሁን እንደዚህ የበጎ አድራጎት ስራዎች ጎን ለጎን አሉ?
አሉ። ያው ደራሽ ታስታውሳቸዋለህ? ጎንደር የነበሩት አሁንም አምባሳደር ነኝ። ማገዝ ያለብኝንም እያገዝኩ ነው። ከሱም መውጣትም አልፈልግም። ማገዝ ያለብኝን ነገር አግዛለሁ።
ማን ተባለ ልጁ?
ልጅሽ?
ይቴል። ይቴል።
ይቴል።
ኢቴል ነው ስሙ። የሽቶውን ስም ነው የቀጠልኩልህ። ኢቴል ነው ስሙ።
በልጅሽ ስም ሽቶ አለ?
ይቴል በሁለቱም ልጆቼ።
ለምሳሌ ምን?
ይዲዲያ ነው የመጀመሪያ ልጄ ስሟ። ከዛ ደግሞ ኢቴል ነው የሱ ስም። ይቴል አልኩት።
Wow! ስለዚህ በልጆችሽም ስም ሽቶዎች አሉ።
ይቴል።
Wow! Mother፣ እኔ እያሰብኩ ከእንዲህ አይነት እናት መወለድ እንዴት ደስ ይላል። ሽቶ አስፈብርካ የሽቶን ስም በልጇ በእርግጠኝነት ሰይፉ የሚባል ሽቶ ቢኖር ማንም አይገዛም። ከባድ ነው። ከባድ ችግር የሚፈጠር ይመስለኛል። ይቴል ደስ ይላል። ከልብ ከልብ እናመሰግናለን። እንግዲህ የሜላት perfume አምባሳደር ነው፣ ግን አሸኛኘት ላይ በጣም ሞቅ አለ። ቡና ስታፈላ የነበረችው ሜላት በብዙ ውጣ ውረዶች ውስጥ አልፋ አሁን የውጤታማ ዳገትን እየወጣች ነውና ለብዙዎች ተምሳሌት ነሽ ብዬ አስባለሁና ሜሊን አበረታቷት።
አመሰግናለሁ።
በጣም ጀግና ነው። ጀግና። ከመልእክቶች በኋላ ሰይፉ በኢቢኤስ ይመለሳል። ቅኝት።